ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዮሐንስ ዋሌ ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብ አስተያየታችሁ comment መስጫ ሳጥኑ ላይ ያስቀምጡልን። ወደ ዕለቱ ዜናዎቻችን እናልፋለን። በቅድሚያም የህወሓት ታጣቂዎች ሸዋሮቢትን ለመቆጣጠር በከተማዋ ዙሪያ ከፍተኛ ጫና እየፈጠሩ መሆናቸው ተገለጸ። ከሰሞኑ የህወሓት ታጣቂዎች በሚሌ በኩል ያደረጉት ሙከራ መክሸፉን ተከትሎ ሽንፈታቸውን ለማካካስ በሸዋ በኩል አዲስ እንቅስቃሴ መጀመራቸው ይታወቃል። ሆኖም ግን በሸዋሮቢት በኩል የሚገኘው የወገን ኃይል በህወሓት ታጣቂዎች ላይ ብርቱ ክንዱን እያሳረፈ ቢሆንም የሽብር ቡድኑ አመራሮች ከከሚሴና ከማጀቴ ያላቸውን ኃይል ወደ ሸዋሮቢት በማንቀሳቀስ ከትናንትናው ዕለት ጀምሮ በየለን፣ በተሬ፣ በቆቦ ተራራ፣ በአባይ ነጌሶና ዙጢ በተባሉ በሸዋሮቢት ዙሪያ በሚገኙ አካባቢዎች ተኩስ መክፈታቸውን የዓይን እማኞች አድርሰውናል። በዚሁ አካባቢ በተለይም በየለንና ተሬ የሚገኙ ከ40 በላይ የአርሶ አደር ቤቶች በሽብር ቡድኑ ከባድ መሳሪያዎች መውደማቸውና በየለን ከ20 በላይ ንጹሐን አርሶ አደሮች በጅምላ መጨፍጨፋቸውም ታውቋል። በተመሳሳይ የህወሓት ታጣቂ መሃል ሜዳ ከተማ በመግባት በርካታ የመንግስትና የግል ተቋማትን እየዘረፉና እያወደሙ መሆናቸውና ንጹሐን ወጣቶችንም በአደባባይ እየረሸኑ እንደሆነ ምንጮቻችን ጨምረው ገልጸውልናል። ይህ በእንዲህ እንዳለ የህወሓት ታጣቂዎች ወረኢሉ ከተማን ከዘረፉና ካወደሙ በኋላ አቅጣጫቸውን ወደ ደጎሎና ጃማ በማድረግ በአሁኑ ሰዓትም ጥቂት የሽብር ቡድኑ ታጣቂዎች በከተማዎች ውስጥ እንደሚገኙና የአካባቢ ወጣቶችንም በማገት የጥይት ማብረጃ ለማድረግ እያስገደዷቸው መሆኑን የህብር ሚዲያ ምንጮቻችን ገልጸውልናል። በሌላ ዜና የህወሓት ታጣቂዎች ሰቆጣ ከተማን ከተቆጣጠሩ በኋላ እስካሁን ድረስ ከ100 በላይ የአካባቢው ነዋሪዎች በረሃብና በመድኃኒት እጥረት ምክንያት ህይወታቸውን ማጣታቸው ተነግሯል። በአካባቢው ሰላም እንዲሰፍን የሚሹ የአፍሪካ ሀገራት ከኢትዮጵያ ጎን መቆም እንዳለባቸው ተጠቆመ። አሸባሪ ህወሓትን በማስወገድ በአካባቢው ሰላም እንዲሰፍን የሚሹ የአፍሪካ ሀገራት ከኢትዮጵያ ጎን መቆም እንዳለባቸው በደቡብ ሱዳን የኢትዮጵያ አምባሳደር ነቢል መሃዲ አሳስበዋል። አንዳንድ ሀገራት አሸባሪውን ህወሓት ከኢትዮጵያ መንግስት እኩል ለማስመሰል ከሚያደርጉት ሙከራ ሊቆጠቡ ይገባልም ሲሉ ጠይቀዋል። አምባሳደር ነቢል እንደገለጹት አሸባሪ ህወሓት ባለፈው ሰኔ ሰብአዊነትን ባስቀደመ ውሳኔ መከላከያ ከትግራይ ክልል መውጣቱን እንደ መልካም አጋጣሚ በመውሰድ በአጎራባች የአፋርና የአማራ ክልሎች ላይ ወረራ በመፈጸም ሰብአዊና ቁሳዊ ጉዳቶችን እያደረሰ ነው። በመሆኑም በአካባቢው ሰላም እንዲሰፍን የሚሹ የአፍሪካ ሀገራት ከኢትዮጵያ ጎን እንዲቆሙ ጠይቀዋል። ቡድኑ በኢትዮጵያ የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ በመሆኑ የድርጅቱን የጥፋት አድማስ ለማጥበብና አመራሮችንም ለህግ ለማቅረብ የአፍሪካ ሀገራት ከኢትዮጵያ ጋር እንዲተባበሩም ጠይቀዋል። በዚህ ፈታኝ ወቅት የአፍሪካ ሀገሮች ከኢትዮጵያ ጋር በአንድነት መቆም አለባቸው። የአፍሪካ ሀገሮች በምዕራቡ ዓለም የሚዲያ ፕሮፓጋንዳ ግራ ሊጋቡ አይገባም ብለዋል። በአፍሪካ ብቸኛዋ ነጻ ሀገር በሆነችው በኢትዮጵያ በኩል አፍሪካን አዲስ ቅኝ ግዛት ለመግዛት የምዕራባውያን ሀገሮች ድብቅ አጀንዳ አላቸው ሲሉም ከሰዋል። ድብቅ አጀንዳቸው ኢትዮጵያን በማተራመስ ዳግም ቅኝ ለመግዛት የሚያስችል እድል መፈለግ ነው ሲሉም ማስረዳታቸውን ሱዳን ፖስትን ጠቅሶ ኢዜአ ዘግቧል። ዶክተር ዳንኤል በቀለ የ2021 የጀርመን አፍሪካ ሽልማትን ተቀበሉ። የሰብአዊ መብት ተሟጋች እና የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በርሊን ብራንድቡርግ የ2021 የጀርመን አፍሪካ ሽልማትን ተቀብለዋል። ኮሚሽነር ዳንኤል ሽልማቱን ያገኙት በሕይወት ዘመናቸው ለሰብአዊ መብት መከበር ባደረጉት ከፍተኛ ትግል ነው ተብሏል። የሽልማቱ አሸናፊ ዶክተር ዳንኤል በቀለ ሽልማቱ ለሰብአዊ መብቶች መከበር በየቀኑ ለሚሰሩና በአስቸጋሪ ሁኔታዎች ውስጥ እንዲሁም በፖለቲካዊ ተቃውሞ ውስጥ እንኳን ሆነው የእኩልነትን መርህን ለሚጠብቁ ባልደረቦቻቸው ሁሉ ይሁን ሲሉ ተናግረዋል። የጀርመን አፍሪካ ፋውንዴሽን ዳኞች ፕሬዝዳንት ክላውስ ሽቴከር በበኩላቸው ኢትዮጵያ አሁን ባለችበት አስቸጋሪ ሁኔታ የኃላፊነትና ድፍረት ምሳሌ ሲሉ ዶክተር ዳንኤል በቀለን አሞግሰዋቸዋል። ኮሚሽነሩ ምን ያህል በአስቸጋሪ ሁኔታ ውስጥ ሆነው ስራቸውን እያከናወኑ እንደሆነም ሽቴከር አውስተዋል። ሽልማቱን የጀርመን አፍሪካ ፋውንዴሽን ፕሬዝዳንት ኡሺ አይድ እና የጀርመን አፍሪካ ፋውንዴሽን ዳኞች ፕሬዝዳንት ክላውስ ሽቴከር በጋራ ለዶክተር ዳንኤል በቀለ ማበርከታቸው ተዘግቧል። ሩሲያና ቻይና አዲስ የጋራ ወታደራዊ ቅኝት መጀመራቸው ተገለጸ። የአሜሪካ ዋነኛ ተገዳዳሪ የሆኑት ቻይናና ሩሲያ አዲስ የጋራ ወታደራዊ የአየር ላይ ቅኝት ማድረጋቸውን ሲጂቲኤን ዘግቧል። ሁለቱ ሀገራት ሁለት ሁለት ቦምብ ጣይ አውሮፕላኖችን በመያዝ በጃፓንና ቻይና ባህር ላይ የጦር ቅኝት ማድረጋቸው ተገልጿል። የጦር አውሮፕላኖቹ የማንኛውም ሉዓላዊ ሀገር የአየር ክልል ሳይጥሱ ዓለም አቀፍ ሕግን ተከትለው ቅኝት ማድረጋቸውን የሀገሪቱ መከላከያ ሚኒስቴሮች ተናግረዋል። ሩሲያና ቻይና የጋራ ወታደራዊ ልምምዱን ለሶስተኛ ጊዜ ያካሄዱ ሲሆን ቅኝቱ በሀገራቱ መካከል ያለውን ወታደራዊ ትብብሮች አንዱ አካል መሆኑም ተገልጿል። ከዜናዎቹ ጋር ዮሐንስ ዋሌ ነበርኩ። በሌላ የዜና ሰዓት እስከምንገናኝ መልካም ጊዜ ተመኘሁላችሁ።
በሉ እናንተ እናንተ ሀገር አትፈርስም ብላችሁ ደረታችሁን ለጥይት ሰጣችሁ፣ ደማችሁን አፍሳችሁ፣ አጥንታችሁን ከስክሳችሁ ኢትዮጵያን ከመፍረስ የታደጋችሁ የአማራ ልዩ ኃይል ፖሊስ የመከላከያ አባላት፣ የአማራ ፋኖ፣ የአማራ ሚኒሻ ሰማዕታት ዘላለም ስናስባችሁ እንኖራለን፣ እንኖራለን፣ እንኖራለን። እኛ የፍኖተ ሰላም የፍኖተ ሰላም ወጣቶች ነገ በአማራ ልዩ ኃይል ፖሊስ በሀገር መከላከያ አባል በሀገር መከላከያ አባል በአማራ ፋኖ በአማራ ሚኒሻ ተመዝግበን ሰልጥነን ታጥቀን አደራችሁን እንወጣለን፣ እንወጣለን። ሞራል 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 ሞራል። እጅግ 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 በጣም አኮራቸዋለሁ፣ ኮርቻለሁ። በጣም በጣም ደስ ብላችሁልኛል። ሞራል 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 ለዜማችን ለኢትዮጵያችን ዘማች ኪነት ሞራል ስጡልኝ፣ ሞራል ስጡልኝ። ለፍኖተ ሰላም ከተማ አመራሮች ሞራል ስጡልኝ። እጅግ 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 በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ቸር ያገናኘን። ይህ ከተማ የሰላም ከተማ ነው። በሰላም ቀስ ብላችሁ ሁላችሁም ወደ የቤታችሁ ትሄዳላችሁ። በእርግጠኝነት ጁንታውን ደምስሰን እዚህ ቦታ ላይ በደስታ እንቀውጠዋለን። ቃል እገባላችኋለሁ። ድል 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 ለአማራ ሕዝብ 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 ነው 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 ነው። ኢትዮጵያ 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 አትፈርስም፣ አትፈርስም፣ አትፈርስም። የትግራይ ወራሪ ኃይል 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 ይደመሰሳል፣ ይደመሰሳል። አመሰግናለሁኝ፣ አመሰግናለሁ። ሞራል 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 ሞራል። ቸር ይግጠመን። በሰላም ግቡ። አመሰግናለሁ።
Subscribe, subscribe, subscribe.